الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحابته أجمعين ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المسلمون اتقوا الله تعالى حق تقاته ولا تموتن إلا وأنتم مسلمون. ኹጥባችን ዛሬ የሚያጠነጥነው የሚያስታውሰው ስለ ዚና አስከፊነት ነው። በዘመናችን ላይ ዚና በጣም ተስፋፍቶ በሚሰቀጥጥ ሁኔታ ሁሉም ማፈሩን ትቶ የተሰማራበት ስራ ሆኗል። በየአደባባዩ በየመንገዱ ላይ የምናየው ለዚህ ሻሂድ ነው፣ ምስክር ነው። ከአሁን በስተፊት ባደረግነው ኹጥባ ስለ መገላለጥና መደባለቅ፣ ሴቶች ያላግባብ ያለ ሀጃ መወጣጣት የሚያመጣውን ችግር ተገንዝበን ነበረ። ይህ ደግሞ መወጣጣት፣ መበጃጀት፣ መደባለቅ፣ ሸርጡን ጠብቆ መስፈርቱን አሟልቶ አለመልበስ፣ ልቅ የሆነ ግንኙነት ከወንድ ጋር ከሴት ጋር ማድረግ ውጤቱ መጨረሻው ዚና እንደሚሆን ነው የሚያመለክተው። እና ዛሬ የምናስታውሰው በዛ ዙሪያ ነው። ይህ ዚና የሚባል ነገር ጥፋቱ በጣም የገዘፈ ነው። አስጠያፊ አደገኛ የሆነ ወንጀል ነው። ማህበረሰቡ ላይ ትልቅ ጉዳት የሚያመጣ ትልቅ ጥፋት የሚያስከትል ነው። የራሱን መቀበሪያ ጉድጓድ የሚቀብርለት ነው። አላሁ ስብሓነሁ ወተዓላ ለዚህ ብሎ ዚናን እንዳይቀርቡት ባሮቹን ከልክሏል። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተ ወሳአ ሰቢላ። አስጠያፊ መንገድ እንደሆነ ስራው መንገዱ የከፋ እንደሆነ ይጠቁማል አላሁ ስብሓነሁ ወተዓላ። ከዚህም የተነሳ የዚና ቅጣቱ ራሱ በጣም የከፋ ነው። ምክንያቱም ጸባይን ባህሪን ይገድላል፣ ዘርን ያደባልቃል፣ ለበሽታ መንስኤ ይሆናል። አስከፊና አስቸጋሪ ለሆኑ በሽታዎች ስበብ ይሆናልና ነው። በነቢ ሰለላሁ ዐለይሂ ወሰለም ሐዲስ ኢብኑ ማጀህ በዘገቡት ይህ ዚና የሚባል ነገር እንዲሁም ግብረ ሰዶማዊነት በሰዎች ውስጥ ይፋ አይሆንም፣ ይፋ እስከሚያደርጉት ድረስ በወረርሽኝ በሽታ የሚፈተኑ ቢሆን እንጂ እንዲሁም ባለፉት አባቶቻቸው አያቶቻቸው አልፎ የማያውቅ በሽታ የሚከሰት ቢሆን እንጂ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እና ይህ ዚና የሚባለው ነገር በጣም ለሰው ልጅ ጎጅ ስለሆነ መገሰጫ ሲል ቅጣቱንም ከበድ አድርጎታል። ዚና የሚባለው ነገር እናንተ የአላህ ባሮች የጥፋት ራሱ ነው። የጥፋት ሁሉ ዋናው ነው። ገንዘብንም ክብርንም ልጅንም የሚያጠፋ ነው። የሰውን ልጅ ክብር እንደሚያጠፋ ሁሉ ለበሽታ ይዳርጋል። ቅድም እንዳልነው ለዘላለም ለትልቁ አገር ቅጣትም ለአዋራጁ ቅጣትም ይዳርጋል። የኪሳራ ሁሉ ኪሳራ ማን ነው ከተባለ ስሜቱ የገዛው፣ ስሜቱ ያሸነፈው፣ ስሜቱ ባሪያ ያደረገው ነው። የልዳማ ሁሉ ልዳማ የጀነቱን ዕጣውን በስሜቱ የተነሳ ያጣ የጀሃነምን እሳት የቀየረ ነው። አላህ ይጠብቀንና የውርደት ሁሉ ውርደት ነገ የቂያም ቀን ብልቱ እጅ እየፈሰሰ የሚመጣ ሰው ነው። መክሑል የሚባሉት ሙፈሲር ለሃ ሰብዓቱ አብዋብን የሚለውን ስለ ጀሃነም የሚናገረውን አያት ሲያብራሩ የእሳት ሰዎች በጣም ጠረኑ የሚሰቀጥጥ የሆነ ሽታ ይሸታቸውና ያገኙና ምንድነው ይሄ እንዲህ አይነት የከፋ ሽታ አግኝተን አናቅም ሲሉ ይህማ የዛኒዎቹ ብልት ነው። በዚህ ቋንቋ ነው የገለጹት። እንዲሁም እብኑ ዘይድ ዓብዱራህማን ዘይድ የሚባለው ዘይድ ብኑ አስለም ልጅ ዓብዱራህማን የሚባለው ምን ይላል? ይሄን ነው አያት ሲያብራራ የእሳት ሰዎችን የዝሙተኞች ብልት ያስቸግራቸዋል፣ ከሱ አልፎ ለሌላው አስቸጋሪ ነው የሚሆነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ ተሽርክ ቀጥሎ የተሰራ ወንጀል የለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዘር ፈሳሹ የማይፈቀድለት ማህፀን ላይ እንደሚያረግሰው ብለው ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። ከማ ፊል ጀሚዕ ሰጊር ወሊብኒ አቢ ዱንያ። ዙናቶች እቀብራቸው ይቀጣሉ።
አኼራ ብቻ ሳይሆን እቀብር ገና ሲገቡ ነው ቅጣቱ የሚጠብቃቸው። ነቢዩ ዓለይሂ ሰላቱ ወሰላም የሆነ ረጅም ህልም ጅብሪልና ሚካኤል መጥተው አሳዩአቸውና ከዛ ውስጥ ታዩት ውስጥ ምንድን ነው የሆነ ምድጃ የመሰለ ነገር ላዩ ጠባብ ውስጡ ሰፊ የሆነ ቦታ ላይ ደረስን ይላሉ። በውስጡ ጫጫታ አለ። ብቅ ብለን ስናይ ወንድና ሴቶች ራቁታቸውን ያሉት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተታች ነዲድ ይመጣና ወደ ላይ ሲያወጣቸው እየተንጫጩ ይመጣሉ አሉ። እረ እነዚህ ማን ናቸው ብዬ ስጠይቅ እነዚህማ የወንድ ዛኒዎችና የሴት ዛኒዎች ናቸው። ዛሬ ክብራቸውን እንደገለጹት ሁሉ ነገ በሳት አብረው ሁላቸውም ተጋልጠው ነው የሚቀጡት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሃዛ ዐዛቡሁም ፊል ቀብሪ ኢላ የውሚል ቂያማ፣ እስከ ቂያም ቀን የሚቀጡት በዛ አይነት ሁኔታ ነው ነው የሚሉት። አዩሃል ሙስሊሙን፣ ነቢዩ ዓለይሂ ሰላቱ ወሰላም የሰውን ልጅ በጣም በብዙ እሳት የሚያስገባው ማን ነው ብለው ሲጠይቋቸው ሁለት ክፍት ነገሮች ናቸው፣ አፍና ብልት ናቸው ብለዋልና ለዚህ ብለው ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ነገሮች ዋስ ለሆነልኝ ሰው እኔም ጀነት ለማስገባት ዋስ ሆንለታለሁ ብለዋል። ኢብኑል ቀይም የሚባሉት ታላቅ ዓሊም የዚናን ጥፋት ሲናገሩ የዚና አደጋው ጥፋቱ ለዓለሙ ያለውን ጥቅም ነው የሚንጻረረው አሉ። ለምን አንዲት ሴት ዚና ስትሰራ ነውር የምታስገባው በቤተሰቧ ላይ፣ በባሏ ላይ፣ በዘመዶቿ ላይ ነው። ራሳቸውንም ታስቀረቅራቸዋለች። አጋጣሚ ሆኖ ብታረግዝ አሉ የገደለችው እንደሆነ ዚናንም መግደልንም ትሰበስባለች። ብታስቀረውም ያንተ ልጅ ነው ብላ ወደ ባልየው ብታስጠጋው በዘመዶች በባልየው ላይ ዘመድ ያልሆነውን ዘመድ ያስገባይበት፣ ለልጆቹ አጅነቢ ነው ያስገባችበት። ወራሽ ያልሆነን ሊወርስ ነው። ማየት የማይፈቀድለትን ሊያይ ነው። ማግለል የማይፈቀድለትን ከልጆቹ ጋር ተገልሎ ሊቀመጥ ነው። ተነሱ ያልሆነ ዘርን ልታስጠጋበት ነው። የጥፋት ሁሉ ጥፋት ነው ይላሉ ኢብኑል ቀይም ረሂመሁላሁ ተዓላ። ዱንያ ላይ እንኳ የተቀመጠለት ቅጣት ሁለት ቅጣት ነው። አንዱ ውጫዊ የሆነ አንዱ ውስጣዊ የሆነ ነው። ውጫዊ የሆነ ቅጣት እንደሚታወቀው አግብቶ የማያውቅ የማታውቅ ተሆነ 100 ጊዜ ተገርፎ አንድ ዓመት ተሚያቀው ተሚወደው አገሩ እንዲባረር ይደረጋል ነው ቁርአን እንደነገረን። አግብቶ የሚያውቅ እና የምታውቅ ተሆነ ደግሞ እንደ ውሻ በድንጋይ ተቀጥቅጦ እንዲገደል ነው አላሁ ስብሓነሁ ወተዓላ ቅጣቱን ያስቀመጠው። የዚና አስከፊነትና አደገኝነት ይህን ያህል ነው። አላህ ስብሓነሁ ወተዓላ በሱረቱ ኑር 2 አንቀጽ ላይ ይገልጸዋል። ይህን ነቢዩ ዓለይሂ ሰላቱ ወሰላም ተንያዙልኝ የዝሙተኛን ቅጣት ይላሉ፣ ለእነሱ መንገድ ያድርጎላቸዋልና አሉ። ቢክራ በቢክራ ዝሙት ተሰራ 100 ጊዜ ተገርፎ አንድ ዓመት ታገር ይባረራል። አግብቶ የሚያውቅ በምታውቅ ከሆነ ደግሞ ያው 100 ተገርፈው ይቀጠቀጣሉ የሚለውን ሐዲስ የሙስሊምን ሐዲስ ማስታወስ የግድ ነው። አዩሃል ሙስሊም፣ ነፍስ ዚና ስታ አስታውስህ እስኪ መጨረሻውን አስታውሰው። እምቢ ታለችህ ደግሞ እስኪ ራስህን ጠይቅ። ሚስትህን ዚና ቢሰሩብህ ትወዳለህ? ልጅህን ዚና ቢሰሩብህ ትወዳለህ? እህትህን ዚና ቢሰሩብህ ትወዳለህ ወይ? ይሄንን እማትወድ ከሆነ ሌሎችም እኮ ሚስቶቻቸው፣ እህቶቻቸው፣ ልጆቻቸው ዚና ቢሰሩባቸው አይወዱም። አንድ ወጣት ልጅ ነቢ ሰለላሁ ዐለይሂ ወሰለም ዘንዳ መጥቶ ዚና ፍቀዱልኝ አላቸው። ሶሃቦች በጣም አስደነገጣቸው ጥያቄውና ተንጫጩ። ነቢዩ ተውት አሉና ቀረበል ብለው እፊትዎት አቀረቡት። በኋላ ለእናትህ ትወደዋለህ አሉት። እንዴት እወደዋለሁ? ኧረ ማንም ሰው ለእናቱ የሚወደው የለም። ለእህትህሳ፣ ላክስትህሳ፣ ለልጅህሳ፣ ለየሹማህሳ ትወደዋለህ? ኧረ ሁሉም አይወደውም እኔም አልወደውም ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም አስገነዘቡት። ይኸው አንተም ዚና የምትሰራው ወይ የሰው እናት ነው፣ ወይ የሰው እህት ነው፣ የሰው ልጅ ነው፣ የሰው አክስት ነው፣ የሰው የሹማ ነው። ሌሎችም የማይወዱት እንደዛው አንተ እንደማትወደው አሉና ዱዓ አደረጉለት ነቢዩ ዓለይሂ ሰላቱ ወሰላም። በሕክማ ከዚህ ልጅ ልብ ውስጥ የዚህን የዚና በሽታ ነቅለው አወጡለት። ከዛ በኋላ መጥፎ ታይቶበት መጥፎ አስቦ የማያውቅም ይባላል የወጣት እና ስለዚህ ይሄንን ብንገነዘበው ነው ተገቢው። ለእኛም ማንወደውን ለምን በሰው ላይ ይሰራል? አዩሃል ሙስሊሙን፣ አላሁ ስብሓነሁ ወተዓላ كما أن الله سبحانه وتعالى حرم الزنا وشدد في الوعيد على مرتكبه فقد بين جل جلاله الأجر والخير والفضل لمن عف عن حرمات الزنا፣ ተዚና ሐራም የተጠበቀንም ሰው እንደዚሁ ትልቅ ትሩፋት እንዳለው አላህ በቁርአን ነግሮናል። ስኬታማ የሚሆኑትን ሙእሚኖች ሲጠቅስ መጨረሻም ላይ ጀነተል ፊርደውስን የሚወርሱትን ሲነግረን አንዱ ባህሪያቸው ያደረገው ብልታቸውን የጠበቁ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ነገ ቂያም ቀን ፀሐይቱ ለአይን መኳያ ያክል ቀርባ ሰውን በላብ ስታሰምጠው ዓርሽ ጥላ የሚጠለሉ ሰዎች እንዳሉ ሲናገሩ አንደኛው በዚና ሴትየቱ ጠርታው ወይም ሰውየው ጠርቷት አላህን እፈራለሁ ያሉ ሰዎች ናቸው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ትርፉ ትልቅ ነው። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም የሆነ ክፍል የሚባል ሰውዬን ታሪክ የተናገሩትም ለዚህ ትልቅ ነገር ነው። ሌላው የዩሱፍን ታሪክ ማጥናት ለእኛ ትልቅ ትምህርት የሚሰጠን ነገር ነውና አዩሃል ሙስሊሙን ከዚህ አስከፊ ተሆነ በዚና ወይም ወንጀል ሁላችንም እንራቅ፣ እንጠንቀቅ፣ እናስጠንቀቅ። ለዚህ ትልቁ መድኃኒት ነቢዩ ዓለይሂ ሰላቱ ወሰላም የሰጡ ምንድን ነው? ማግባትን ነው። እንጋባ፣ እናግባ፣ ሸርጥ አናበርክት። ነገሩ ቀለል ያለ ነው። በእኛ ጊዜ ጋብቻ ከበደ፣ በሰሃቦች ጊዜ ጋብቻ ቀላል ነበር። በእኛ ጊዜ ዚና ቀሏል፣ በዛ ጊዜ ዚና ከባድ ነበር። ነገሩ ተገልብጦብናል። ይሄ እኛ ክፋት ነው። ወደ ዲናችን አለመምጣት፣ ዲናችን አለማወቅና ወደ ዲናችን አለማቅረብ ነውና የጋብቻን ጣጣ ቀረብ በማለት يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج። ሌላ የሚጠብቅ ነገር የለም። ብልትህንም ተዚና የሚጠብቅልህ ዓይንህንም ወንጀል ከማየት የሚጠብቀው ማግባትና ማግባት ብቻ ነው። እንዲህ ታልተሳካ ጾም ነው። ሌላ ያሉት የለም ነቢዩ ዓለይሂ ሰላቱ ወሰላም። እና ምናልባት አንዳንድ ዙሩፎች አስቸግረውን ማግባት ታልቻል ጾም እናብዛ። ከዛ ውጭ ግን የምናስተዳድርበት ያክል ካለን ቢላ አትጠብቁ፣ መኪና አትጠብቁ፣ ቦፌ አትጠብቁ፣ ባዝቦልዲ አትጠብቁ፣ ሌላም ነገር አትጠብቁ። አዩሃ ሙስሊሙን ቤት ታለህ ይበቃሃል፣ ወይ ኪራይ የሚከፍልበት ታለህ ይበቃሃል። አግባ፣ መህር የምትሰጠው ታለ። ሴቶችም መህር አታብዙ፣ በቀላል ለመገባት ሞክሩ። ሁላችንም ትንተባበርበት ይህንን አስከፊ ወንጀል መራቅ እንችላለንና أيها المسلمون اتقوا الله تعالى ولا تموتن إلا وأنتم مسلمون። አላህን እንፍራ፣ ሙስሊሞች ሁነን እንጂ አንሙት። የመጨረሻ ተንቢህ ለሴቶች የምሰጠዋለኝ፣ መስጂድ ስንገባ ለጁምዓ ስንመጣ ኸይር ለመከሰብ እንጂ ወንጀል ለመከሰብ አንምጣ። የእስልምናን አደብ ስርዓቱን እንጠብቅ። የሚሰግዱትን ዒባዳ የሚያደርጉትን አንወሱስ። ሶፍ በአግባቡ እንስራ፣ አንንጫጫ፣ ዒባዳ እናድርግ። ስንመጣ ሽቶ አንንካት። አሁን በፊት ስለዚሁ ስናወራ ሴትየዋ የምትለብሰው ልብስ ሸርጡ አንዱ ሽቶ አለመንካት ነው። ሽቱ ተነካች፣ ሽቱ ነክታ በሰዎች አጠገብ ታለፈች፣ እነዛ ሰዎች ዚናን የሰሩት ነው እንደሰሯት ነው የሚቆጠሩ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እነ አቡ ሁረይራ ሄደሽ ታጥበሽ ነይ ቶሎ ይሏት ነበረ። ወደ መስጂድ ሽቱ ተቀብታ ስትመጣ ማለት ነው። እንኳን ወደ ገበያ ወደ ሌላ ቦታ ቀርቶ አይደለም። እና ወደ መስጂድ ስትመጡ አዳቡን ጠብቃችሁ ኑ ቶሎ የሚል ነው። ثم اعلموا أيها المسلمون أن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. ثم صلوا وسلموا على النبي المختار لأن الله أمركم بقوله تعالى إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. السلام على النبي ورحمة الله وبركاته. وارض اللهم عن الأربعة الخلفاء الراشدين وجميع الصحابة أجمعين ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين. اللهم انصرنا على القوم الكافرين. اللهم من مكر علينا فامكر عليه إنك أنت خير الماكرين. اللهم ألف بين قلوب المسلمين يا أرحم الراحمين. اللهم اجمع كلمتنا على الحق المبين. اللهم اجعلنا يدا واحدا على من سوانا يا أرحم الراحمين. اللهم ارزقنا، اللهم إنا نسألك العفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم ارحمنا وارحم جميع المسلمين واغفر ذنوبنا وذنوب جميع المسلمين. اللهم استجب دعانا يا رب العالمين. اللهم إنك عفو كريم تحب العفو.